እኔ የሚነግር የለም ዛሬ የተዘጋጀ?
ያለ ካለ ብዬ ነው፣ አስቀድም ብዬ ነው እንጂ እኔም አለሁ አጋጣሚ።
እሺ፣ እሺ። መላከ ሳህል ዛሬ አልተዘጋጀሁም ብለዋል መሰለኝ። እሺ።
ሌላ
አለው፣ እኔም አንድ አለችኝ።
እሺ፣ ዶክተር። ዶክተር ግዴነህ አንተ አቅርብ።
እሺ። ወይን አብድ እንዘ ያክሞስስ ኀለፈ መሲጦ ኅብስተ እማእደ ከብካብ ዘተርፈ።
ወደፊት እስቲ።
ወይን አብድ እንዘ ያክሞስስ ኀለፈ መሲጦ ኅብስተ እማእደ ከብካብ ዘተርፈ። ነገርየው ወደ ዘአምላኬ ለመሆን ነበር የጀመርኳት፣ ግን ቆረጥኩት መሃሉ ላይ ቢቸግረኝ።
አይ፣ ዘአምላኬማ ገና ነዋ። ታዲያ እለፉ ሳይባል እንዴት?
ውይ፣ እንደዛ ተብሎ ይሞከር ስለተባለ ነው ባለፈው።
ጥሩ።
እንግዲህ ያው ጉባኤ ቃና ሆናለች። ያው።
አዎ፣ ጥሩ ጉባኤ ቃና ነው። እሺ፣ ምን ለማለት ነው ግን ሀሳቡ? ኅብስተ መሲጦ ኅብስተ ምንድን ነው?
አሁን አብድ ተብሎ የለው ወይን ያው እንደ ምንድን ነው፣ እንደ ሞኝ ሰው፣ እንደ ጅል ሰው ነው የቆጠርኩትኝ። እና አሁን ሰርግ ላይ የሰርግ ማዕድ ስራፊ አይቶ ይዞ አመለጠና ምንድን ነው፣ እየሳቀ ሄደ ለማለት ነው ያልኩትኝ። ሞኝ ነው፣ እብድም ሞኝም እንደማለት ነው እንግዲህ። ነገርየው ግን ወይን ደግሞ ያው ህብስት ሕይወትም ነው፣ ሌላም ኢየሱስ ክርስቶስም ነው። እና ወይን ስካር ወደዛ አያደርስም ለማለትም ነው እንግዲህ እንትን ለማለት የሞከርኩት።
እሺ፣ መሲጦ ኅብስተ ምንድን ነበረ?
እማእደ ከብካብ ዘተርፈ።
አዎ፣ ወርቁ ምን ይሆናል ነው። ወይን፣ አዎ፣ እውነት ነው። አሁን አለፈ ሊባል ይችላል። ልምላሜ ስለማይኖረው፣ ፍሬ ስለማይሰጥ፣ በኢትዮጵያው ክረምት ማለት ነው። በዚህ በአውሮፓ ከሆነ ደግሞ የተገላቢጦሽ ነው። እና
ወይን እንትኑን ነው፣ መጠጡን ነው እዚህ ላይ። ወይን አጸደ ወይን አይደለም።
መጠጡን ወይን።
አዎ፣ መጠጡን ወይን ነው እንጂ አጸደ ወይን አይደለም እዚህ ላይ።
እሺ፣ ጥሩ። እማእደ ከብካብ የሚለው እንግዲህ ጥሩ አድርጎ ማራቀቅ ይፈልጋል። አለበለዚያ ሰምና ወርቁ ቁልጭ ብሎ አይታይም።
አዎ፣ የተሸሸገ ነገር ይሰማኛል ግን።
አዎ፣ ከብካብ የተባለው ለወርቅ ከሆነ የክርስቶስ ሙሽራነት ወይ ዳግም መምጣት ወይ መንግስተ ሰማያት
አዎ
የሚለውን አድርጎ ማዕድን ደግሞ ሰም ካደረጉ ይሆናል። ጥሩ ነው። እሺ።
እሺ። እሺ፣ እንግዲህ ሌላ የለኝም ለዛሬ።
ይኸው ነው። ጥሩ። እሺ፣ እንግዲህ ጨምረህ ቁጠር እንግዲህ። እሺ።
እሺ፣ እሺ። ልጨምር ልሂድ?
አይ፣ ዘአምላኬ ጨምረህ ቁጠር ማለት አንድ ወደፊት ጨምር ማለት ነው። ጉባኤ ቃና የነበረ ሰው ዘአምላኬ ጨምሮ መቁጠር ይችላል ማለት ነው። ጨምረህ ቁጠር ሲባል።
አዎ፣ አዎ፣ ገብቶኛል። እንግዲህ እሺ፣ አመሰግናለሁ።
እሺ፣ መልካም። እሺ፣ ዲያቆን ካሳ ይቀጥል እንግዲህ።
እሺ። ውሉደ ቃየል ጸዓዱ እንበለ ድካም ባረቁ። ውሉደ ቃየል ጸዓዱ እንበለ ድካም ባረቁ። አዕዋም ይትገለበቡ አዕዋም አምጣነ ሰብአ ቆመ ዕራቁ።
ውሉደ ቃየል ጸዓድው እንበለ ድካም ባረቁ። አዕዋም ይትገለበቡ አዕዋም አምጣነ ሰብአ ቆመ ዕራቁ።
አሃ፣ ምንድን ነው ግን ለማለት የፈለከው? ንባቡም ትንሽ ያው አስቸጋሪ ያለው። ውሉደ ቃየል ካለ ሰያፍ ሲሆን የሚቀበለው ቃል ሁለት ብቻ ድምፅ ያለው መሆን አለበት። ጻድው።
ውሉደ ቃየል አብዳንም ብየው ነበር። እሱም ይረዝማል።
እሱም ይረዝማል። ቃየል ማለት ካለ ሰያፍ ነው እና ሰያፍ ደግሞ የሚቀበለው ሁለት ድምፅ ብቻ ነው። ለነገሩ በዚህ አሁን ባላችሁበት ደረጃ የዜማ ልክ መንገር አያስፈልግም ነበረ። ምክንያቱም ያሰንፋል፣ ያሳንፋል ይባላል። ንባቡን ራሳችሁ አንደበታችሁ መጥኖ ማውጣት እንዲችል ልክ እንደ ወንዝ እንደ ምንጭ ውሃ ሳይቆራረጥ ተያይዞ እንዲወጣ እንዲፈስ በደንብ አድርጎ ማስለመድ ነው አይምሮንም አንደበትንም የሚሻለው የነበረ። ድምፅ ከተቆጠረ ያው ትንሽ የበለጠ ሊያደክም ሊያዘናጋ ይችላል። የሆነ ሆኖ ግን እንደው ጉባኤያችንም ውስን ስለሆነ በሳምንት አንድ ቀን የሚመጣ ጥሩ አድርጋችሁ ቆጥራችሁ እንድትመጡ ነው የምናገረው እንደዚህ። ስለዚህ ሰያፍ ከሆነ ተነሽ ከሆነ የመጀመሪያው መደቡ ተቀባዩ መሆን ያለበት ሁለት ድምፅ ያለው ብቻ። ውሉደ ቃየል ቆመ፣ ውሉደ ቃየል ሖረ፣ ውሉደ ቃየል ሰብእ፣ ውሉደ ቃየል ረድእ።
ኬስ እሱም አይመጣልኝም። ኬሲ።
እሺ፣ ምንድን ነው ሀሳቡ ታዲያ? ሚስጥሩ ምንድን ነበረ?
የቃየል ልጆች ጸዓዱ ነጫጭ ቆነጃጅት ያለ ድካም ባረቁ፣ እንደዚህ ጨፈሩ፣ በስሙ ማለት ነው። አዕዋም ይትገለበቡ አዕዋም አምጣነ ሰብአ ቆመ ዕራቁ፣ እነሱን ራቋቸው ሆኖ የሴት ልጆች በእግዚአብሔር ታምነው ቁመው እንደተገኙ ለማጠየቅ ነው። በወርቅ ግን በዚህ ሀገር ላይ ያለው እንደውም አሁን ዘመር ተብሎ ሁሉም የዚህ ሀገር ነጫጭ ሰዎቹ በዚህ ሀገር ማለት ነው በአውሮፓ በእኛ ላይ ክረምት ሆኖ በእነዚህ ሀገር ፀሐይ እያሉ ባዶ ገላቸው ይሄዳሉ። አዕዋም ግን አሁን ማርጎ ሸብርቆ ይታያልና እሱን ለማምጣት ነው።
እሺ፣ እሺ፣ መልሰው እንግዲህ።
ውሉደ ቃየል ጸዓዱ እንበለ ድካም ባረቁ። ውሉደ ቃየል ጸዓዱ እንበለ ድካም ባረቁ።
ውሉደ ሀካይ።
ውሉደ ሀካይ ጸዓዱ።
ቃየል፣ ቃየል።
ውሉደ ሀካይ ቃየል እንበለ ድካም ባረቁ። ውሉደ ሀካይ ቃየል እንበለ ድካም ባረቁ። ይትገለበቡ አዕዋም አምጣነ ሰብአ ቆመ ዕራቁ።
ቤት እንዳፈረስክ እንደፈረሰብህ ሁሉ ታውቀዋል። ግን ባረቁ ብለህ ሁለተኛው ቤት ራቁ፣ ቁ፣ ኩና ቁ።
ባረቁ ነው ያልኩት። ባረቁ፣ ቁ።
ባረ ቁ።
ቁ ቁ።
ቀ ቁ።
አዎ።
ምን ማለት ነው ባረቁ ማለት?
እንደዚህ ጨፈረ ምናምን ይላል መሰለኝ።
አይ፣ እንደዚህ አይነት አውራ ያልሆነ ግስ ማ ቅኔ ላይ አይገባም። ባረኩ ያልክ ነው የመሰለኝ እንጂ ባረቁማ የሚል የለም። በረቀ ነው። ካለም ደግሞ በረቀ ደግሞ ለመብረቅ ለብርሃን ነው።
የአማርኛ መሰለኝ እኮ።
አቤት።
የአማርኛ ቦረቁ መሰለኝ እዚህ ጋር ያመጣው።
እንደዛም አይሆንም። አዎ። ስለዚህ ቁኖ ቤት ማለት ነው ያለው። እሺ፣ እሺ። ውሉደ ሀካይ ቃየል።
ውሉደ ሀካይ ቃየል እንበለ ድካም ባረቁ።
አውያነ ጋዲ፣ አውያነ ከነአን ወድቁ።
ውሉደ ሀካይ ቃየል።
አይ፣ አታንሳ። ውሉደ ሀካይ ቃየል።
ውሉደ ሀካይ ቃየል።
አውያነ ከነአን ወድቁ።
አውያነ ከነአን ወድቁ። ውሉደ ሀካይ ቃየል አውያነ ከነአን ወድቁ። ይትገለበቡ አዕዋም አምጣነ ሰብአ ቆመ ዕራቁ። አቤት።
እሺ።
ውሉደ ሀካይ ቃየል አውያነ ከነአን ወድቁ።
አውያነ ከነአን ወድቁ።
አውያነ ከነአን ወድቁ። ይትገለበቡ አዕዋም አምጣነ ሰብአ።
ቆይ። በለስ አብ አምጣነ ቆመ ዕራቁ።
በለስ አብ አምጣነ ቆመ ዕራቁ። በለስ አብ አምጣነ ቆመ ዕራቁ። ውሉደ ሀካይ ቃየል። ውሉደ ሀካይ ቃየል። ምን ነበር?
አውያነ ከነአን ወድቁ።
አውያነ ከነአን ወድቁ። በለስ አብ አምጣነ ቆመ ዕራቁ።
አዎ።
አምጣነ ቆመ ዕራቁ። በለስ ከነአን፣ በለስ አብ አምጣነ ቆመ ዕራቁ።
ጥሩ። ሀሳቡ ገብቶሃል? አማርኛው ትንሽ ለወጥ ብሏል ከቅድሙ።
አዎ፣ ለወጥ ብለዋል። ሀሳቡን በደንብ አልገባኝም። ኋላ ላሰላስለው እንጂ።
ጥሩ። የሰነፍ ቃየል ልጆች፣ የሰነፍ ቃየል ልጆች የጋዲ የከነአን ወይኖች ወደቁ ነው። ልጆችና አውያን ሊመሰሉ ነው፣ ሰምና ወርቅ ይሆናሉ ማለት ነው። ስለዚህ ወደቁ። የሰነፍ ሀካይ የሚለው ለቃየል ይቀጸላል። የሰነፍ ቃየል ልጆች የጋዲ የከነአን ወይኖች ወደቁ። በለስ አብ አባት በለስ ራቁቱን ቆሟልና፣ ያው አንተ ያመጣኸው ነው ያኛው ታችኛው፣ ራቁቱን ቆሟልና አባታቸውን ራቁት ሆኖ ሲያዩ ወይም ሽማግሌ ሰው ራቁት ሆኖ ሲያዩ እንግዲህ ልጆች ደንግጠው ወደቁ ለማለት ይመስላል ሰሙ። ደግሞ ያው በክረምት ምክንያት በለስም ወይንም እንደሚደርቁ፣ ቅጠላቸው እንደሚረግፍ ነው የሚናገረው ማለት ነው። እንደዚህ አጠር ያለ ንባብ ያለው ቅኔ እንድታመጣ በሚቀጥለው አደራህን። ንባብ ብዙ አይብዛ። አንድ መስመር ላይ አራት ቃል፣ አንድ መስመር ላይ አራት ቃል ብቻ፣ ልክ ይህንን የመሰለ።
እሺ።
እሺ። ሌላ አለ ታዲያ?
አዎ አለኝ።
እሺ።
አኀውየ ኅቱ ልሳንክሙ ወልበክሙ አንጽሑ። እምልሳንክሙ አኀው በውስተ ገዳም አይኁ። አኀውየ ኅቱ ልሳንክሙ
አኀውየ ምንድን ነው?
ኅቱ።
ኅቱ።
አዎ።
አብሩ ማለት ነው።
ኅቱ መርምሩ ለማለት ነው ያመጣሁት።
ነው እንዴ? እሺ፣ ኅቱ በለዋ ታዲያ አጥብቀው።
Okay። አኀውየ ኅቱ። አኀውየ ኅቱ ልሳንክሙ ወልበክሙ አንጽሑ። በልሳንክሙ አኀው በውስተ ገዳም አይኁ።
በውስተ ገዳም
አይኁ።
ምንድን?
አይሁ።
እስቲ ፊደሎች።
አይሃ።
አይህኡ ነው?
አይሁ፣ አይሁ።
እንጃ እንግዲህ መቼም ያው በስልክ ስለሆነ ማለት ያው ስካይፕ በደንብ ድምፅ ጠርቶ አልተሰማኝም። ምንድን ነው ግሱ? እስቲ ፊደሎቹ ንገረኝ።
አይሁ።
አሃ፣ ምን ማለት ነው?
ጠፉ።
አሃ፣ ጠፉ። ታዲያ አይሁ ሁ ሳይሆን እኮ ኡ ነው መጨረሻው። ኡ አለ ከኋላ። አይሃ ሳይሆን አይሃ ነው።
አዎ፣ አይሃ፣ አይሃ።
አዎ፣ ኡ አለች ከኋላ ማለት ነው። እሺ፣ አንድ ጊዜ መልሰው በል እንግዲህ። አኀውየ ኅቱ።
አኀውየ ኅቱ ልሳነክሙ ወልበክሙ አንጽሑ። እምልሳንክሙ አንጽሑ። በልሳንክሙ አኀው በውስተ ገዳም አይሁ። አኀውየ ኅቱ፣ ኅቱ።
እሺ።
አኀውየ ኅቱ ልሳንክሙ ወልበክሙ አንጽሑ። እምልሳንክሙ አኀው በውስተ ገዳም አይሁ።
ቅዳሴ ሰዊተ።
ህዳሴ ሰዊተ።
ቅዳሴ፣ ቅዳሴ ሰዊተ።
ቅዳሴ ሰዊተ።
ዘውስተ ገዳም ትቅምሑ።
ዘውስተ ገዳም ትቅምሑ። ቅዳሴ ሰዊተ ዘውስተ ገዳም ትቅምሑ።
ቆይ ቆይ፣ ትቅምሑ ሳይሆን፣ እሺ፣ አዎ በለው፣ ችግር የለውም።
ቅዳሴ ሰዊተ በውስተ ገዳም ትቅምሑ።
ዘውስተ ገዳም።
ዘውስተ ገዳም ትቅምሑ። ቅዳሴ ሰዊተ ዘውስተ ገዳም ትቅምሑ። አኀውየ ኅቱ ልሳንክሙ ወልበክሙ አንጽሑ።
ኅቱ ነው።
ኅቱ ወልሳንክሙ። አኀውየ ኅቱ ልሳንክሙ ወልበክሙ አንጽሑ። ቅዳሴ ሰዊተ በውስተ ገዳም ትቅምሑ። ዘውስተ ገዳም ትቅምሑ።
አዎ፣ እሺ፣ ጥሩ። ይሄ ምክር ነው እንግዲህ ሰምና ወርቅ ላይሆን ይችላል። እንደዚህ መቁጠር ይቻላል። ግን መልእክት ለማስተላለፍ ሲፈለግም ጠንከር ያለ መልእክት ከተቻለ ምሳሌያዊ፣ በምሳሌ የሚነገር የሚተላለፍ መልእክት ቢሆን ይመረጣል። ካልሆነ ደግሞ
ነበረ አልተሳካልኝ መሰለኝ እንጂ።
ከጥቅስ ጋር ወይም ከኃይለ ቃል ጋር ወይም ደግሞ ከታወቀ አባባል ጋር፣ ሕዝባዊ አባባል ወይም መጽሐፋዊም ሊሆን ይችላል፣ ጋር የተያያዘ የተገናኘ ቢሆን ይመረጣል። ግን ይቻላል። በቅኔ እንደዚህ ሰው መምከር፣ ማረም፣ መገሰጽ ይቻላል። የቅኔ አንዱ ባህሪ አንዱ ጠባይ ነው። ይሄም ራሱ።
በእስራኤል ላይ አያይዤ ነው ያመጣሁት በስሙ።
ምን እንዴት ማለት ነው? እስራኤል የሚል አለ?
እስራኤል የሚል እዚህ እንኳን አላመጣሁትም። ግን የእነሱን በገዳም ላይ ሆነው መና ወርዶላቸው በእውነት እግዚአብሔር መና ይመግበናል ብለው እንደተናገሩ በዛ በልሳናቸው እንደሞቱ ብዙ ሰው እንደሞተ ይናገራል በበረሃ። አሁንም በዚህ ሰዓት ደግሞ እንደውም በመንገድ ላይ ብዙ ሰው እየሞተ እንዳለ፣ በዚህም በዚያም ሰው ብዙም ባይናገር በረሃ ላይ እየሞተ ሰው እንዳለ ለማስጠየቅ ነው።
እሺ፣ እንግዲህ እንደዛ ከሆነ እንቀይረው። የታረመውን ያረምኩብህን ልቀይርልህ፣ ሀሳብህ አማርኛው እንዲቆይልህ።
እሺ፣ እሺ።
ምድረ ርስት ሠናይተ።
አቤት።
ምድረ ርስት ሠናይተ።
ምድረ ርስት ሠናይተ።
ምስለ ፍሥሓ ትብጽሑ።
ምስለ ፍሥሓ ትብጽሑ። ምድረ ርስት ሠናይተ ምስለ ፍሥሓ ትብጽሑ።
በፍሥሓ ልብ ትብጽሑ በለው ወይ።
በፍሥሓ ልብ ትብጽሑ።
ምድረ ርስት ሠናይተ በፍሥሐ ልብ ትብጽሑ።
አዎ። አኀውየ ኅቱ።
አኀውየ ኅቱ ልሳንክሙ ወልበክሙ አንጽሑ። ምድረ ርስት ሠናይተ በፍሥሐ ልብ ትብጽሑ።
በጣም ጥሩ። ያው እንግዲህ ያልከው አማርኛው እንዳለ እንዲሆንልህ ብዬ ነው።
እሺ፣ ጥሩ።
አዎ። በደስታ ወደ አማረች ምድረ ርስት ትደርሱ ዘንድ። ወደ የሚል ይወጣበታል አገባብ ምድረ የሚለው። ሠናይተ ብሎ ገቢር ያናገረውም ለዚህ ነው። ምድረ ርስት ሠናይተ በፍሥሐ ልብ ትብጽሑ ትደርሱ ዘንድ። እሺ፣ ያው የእስራኤል ታሪክ ሆኖልሃል ማለት ነው። መልካም።
እቺ ናት የነበረችኝ። ሌላ ብዙም አልደረሰም ነበረ፣ ግን ብዙ አልደረሰልኝም።
አዎ፣ አይ ግድ የለም፣ ከብዛቱ ሳይሆን ከጥራቱ ላይ ትኩረት ማድረግ ያስፈልጋል። በተቻለ መጠን ቅድም እንዳልኩ አጭር ንባብ፣ አንድ መስመር ላይ ከአራት ቃል ያላለፈ ቢሆን ጥሩ ነው። እንደው ለጊዜው እንደዛ ነው የሚሻለው። ሀረጉንም ምናምኑንም ትቶ አራት አራት ቃል ብቻ፣ ሁለተኛው መስመር ላይ አራት ቃል፣ ትንሽ አማርኛ ይበቃል። ትንሽ ሰምና ወርቅ፣ ትንሽ መልእክት ካለው ይበቃል።
እሺ።
አዎ፣ አንተም እንግዲህ ወደፊት እንድትገሰግስ እፈልጋለሁ። መልካም። ሌላ የሚነግር የለም ነው አለ?
በደንብ ያልተጠናቀረች አንዲት ዘአምላኬ አለች፣ ልሞክራት ይሆን?
ዘአምላኬ ብቻዋን አትነገርማ።
አሃ፣ እንትን ሊኖራት ይገባል።
ጉባኤ ቃና።
ጉባኤ ቃና ከሌላት አትሄድም።
ጉባኤ ቃና ሳይነገር ሌላ ቅኔ አይነገርም። ወይም ዘረፋም ቢሆን ጉባኤ ቃና ሳይዘረፍ ዝም ብሎ ደርሶ መወድስ ወይም ዘይዜ አይዘረፍም። ጉባኤ ቃና አለዎት?
አይ፣ የለኝም ጉባኤ ቃና። እንዲሁ ዛሬ እንዲሁ አልቻልኩም ነበር ሰሞኑን።
ይዘው ይሰንብቱ እንግዲያው።
እሺ፣ እሰነብታለሁ፣ እመጣታለሁ የሚቀጥለው።
ጥሩ፣ እንግዲህ ሌላ የሚነግር ከሌለ ወደ ሰዋስው ትምህርታችን እንሂድ።
እስኪ።
ዛሬ ደግሞ የምናየው ያዘጋጀሁት ይታያል አይደለም?
ቆይ፣ ጉባኤ ቃናም ትሆናለች መምህር፣ ግድ የለም ላቅርባት። ከዛሬ ውጭ ትርጉም የላትም።
እሺ፣ እሺ።
ግብፅ ኤፍሬም ሰአሊተ ጸጋ ወሀብተ ትቤኑ አኀዝ መዋግደ ጸጋከ አሐተ ክረምተ። ግብፅ ኤፍሬም ሰአሊተ ጸጋ ወሀብተ ትቤኑ አኀዝ መዋግደ ጸጋከ አሐተ ክረምተ።
ለምንድን ነው ገቢር ተገብሮ የሆነው የመጀመሪያው ቤት?
አቤት?
የቤት መደቡና ወሀቢተ ጸጋ ወሀብተ።
ወሀብተ፣ ሰአሊተ ጸጋ ወሀብተ።
እኮ ታዲያ ለምንድን ነው ጸጋና ሀብት ገቢር ተገብሮ ሆኖ? አንደኛው ጸጋ የሚለው ከእንደገና ደግሞ ወሀብተ ሲል ደግሞ ይሄ ጸያፍ ይባላል። ገቢር ተገብሮ ጸያፍ ይባላል። የሚመሰሉ ከሆነ ወይም በወ የሚጫፈሩ ከሆነ ሁለቱም አንድ አይነት ንባብ ሊኖራቸው ይገባል። ተገብሮ ከሆነ ተገብሮ፣ ገቢር ከሆነ ገቢር። ማለት ወሀቢተ ጸጋ ካለ ወሀብት ነው ማለት ያለበት። እሺ፣ ሰአሊተ የሚለው እሺ፣ ጥሩ።
ሰአሊተ ጸጋ ወሀብት።
ቤት ይፈርሳላ ደግሞ እንደሱ ተ ስለሆነ።
ሕይወት የሚለው ደግሞ።
እሺ።
ትቤኑ አኀዝ።
ምድረ ኤፍሬም። ምድረ ግብፅ ኤፍሬም ነው።
ምድረ ግብፅ ኤፍሬም ሰአሊተ ጸጋ ወሀብት።
አይ፣ ሰአሊተ ጸጋ፣ ሰአሊተ ጸጋ፣ ሰአሊተ ጸጋ ሕይወተ፣ ሕይወተ ታችኛው ምንድን ነበረ ቤቱ? ሁለተኛው?
ክረምተ።
ሕይወተ በሉት እንግዲህ። ሰአሊተ ጸጋ ሕይወተ።
ወ የሚለው ሲቀር ይስተካከላል። Okay።
ወ ማለት መቅረት አለበት።
ምድረ ግብፅ ኤፍሬም ሰአሊተ ጸጋ ሕይወተ ትቤኑ አኀዝ መዋግደ ጸጋከ አሐተ ክረምተ። ረዘመብኝ።
አይ፣ መዋግደ ጸጋከ ዘንተ።
አሃ። ትቤኑ አኀዝ መዋግደ ጸጋከ ዘንተ።
መዋግደ ጸጋከ ዘንተ።
ዘንተ የሚለው ምን ያመለክታል? ዘንተ ሲሆን
አመልካች ነው ለመዋግድ። ለመዋግድ ቅጽል ነው የሚሆነው። ይህንን የጸጋህን ሞገድ ወይም ብዛት ያዝ ትላለችን ለማለት ነው እና ዘንተ የሚለው ይቀጸላል ለመዋግድ ማለት ነው።
ጥሩ። ግብፅ ኤፍሬም ሰአሊተ ጸጋ ሕይወተ ትቤኑ አኀዝ። ምድረ ግብፅ፣ ምድረ ግብፅ።
ግብፅ ይሻላል።
ምድረ ግብፅ ኤፍሬም ሰአሊተ ጸጋ ሕይወተ ትቤኑ አኀዝ መዋግደ ጸጋከ ዘንተ።
ይብልኑ አይሻልም? ኤፍሬም ሴት አይደለም አይደለ?
ይብልኑ።
ደግሞ ግብፅ ሀገር በብዛት በሴት ነው አንቀጽ ነው የምትጠራው። ስለዚህ ነው ምድር የጨመርኩባት። ምድር ግን አንተም አንቺም ቢባል ያው ችግር የለውም። እሷም አንቺ ናት በብዛት፣ ግን ይሁን ቢሆን ይሻላል። ይብልኑ
አኀዝ መዋግደ ጸጋከ ዘንተ። እንግዲህ ከአባይ ግድብ ጋር አስቤ ማምጣቴ ነው። ወርቁ።
አዎ፣ ትብልኑ፣ ትብልኑ አኀዝም ያው ዜማው ራሱ ትንሽ ይሰብራል፣ ችግር አለው። ይብል ቢባልም እኮ ችግር የለውም።
ይብል መቼ ነው ያው ሳትልም አንድ ሳምንት ነው 2 ሳምንት መዋግደ ጸጋው ተይዞላታል ግድቡ። ከዛሬ በኋላ ይለቀቅላታል ውሃው ማለት ነው። እና ዛሬ ዜና ስለሰማሁ ደግሞ ኤፍሬም ሶርያዊም ዛሬ መታሰቢያ ስለሆነ ሁለቱን ወደ አንድ ላመጣ ነበር፣ ግን ሰምና ወርቁ እንዳይደባለቅ እየፈራሁ ነበር።
ጥሩ እሺ። ይብል፣ ይብል ይሻላል። አዎ፣ ይብልኑ የሚለው ዜማ ስለሚሰብር ይብል አኀዝ።
ይብል አኀዝ መዋግደ ጸጋከ ዘንተ።
እንግዲህ ለአንድ ሳምንት ተይዞባት ስለነበረ ጸጋህን ያዝ አለች ነው። እሷ አላለችም፣ ግን ያው እንግዲህ ባለቅኔው ደግሞ ምንድን ነው የሚባለው በአማርኛ እንደዚህ ያለው ንግግር? አትብላ ለማለት ብላ።
አዎ ነው ኩሸት ነው። አዎ ወይም ኩሸት።
አዎ፣ ፍና ተሳልቆ ይባላል። ያው በትምህርት ቤት እንግዲህ አዎ፣ እንደዛ እንደማለት ነው። ጥሩ። ዶክተር ሄኖክ ስካይፕ መግባት አቃተኝ የሚል ጽፎ አይቼ ነበር። አይተውታል? መላከ ሣህል?
አላየሁትም በእውነቱ። ኢሜል ጽፎ ነበር። የት ላይ ጽፎ?
እዚሁ አሁን ብቅ ብሎ ሲጠፋ አየሁኝ።
እንግዲህ ኢንተርኔቱ ነው።
መምህር፣ አንድ ሀሳብ፣ ቅኔዎቹን ስንቆጥር ያው እርግጥ ንባቡን እያረምን እየሄድን ነው።
አቤት።
ግን ደግሞ ሳነብ የማገኛቸው ነገሮች ደግሞ መንገድ የሚሏቸው ነገሮች አሉ። አሁን እነሱስ ኋላ ነው መምጣት ያለባቸው ወይስ ትንሽ ትንሽ ካሁኑ ብናውቃ?
የቅኔ መንገዶች አሁን ሰምና ወርቅ ነው፣ ሰምና ወርቅ ነው። ቢያንስ ሙሉ ቤት ከሞላችሁ በኋላ ወደ ቅኔ ከተቀኛችሁ በኋላ ማለት ይቻላል። ወይም ደግሞ አስነጋሪነት ሲደረስ የቅኔ መንገዶችን፣ ሌሎቹንም የቅኔ መንገዶች ተጠቅማችሁ ብትቀኙ፣ ብታቀርቡ ችግር የለውም። የቅኔ መንገድ የሚባለው በግልጽ ሰምና ወርቅ ሆኖ የመጣውን በብዙ ፍለጋ የሚገኝ የራሱ የሆነ አመል ኖሮት ለየት ያለ አቀራረብ እንዲኖረው ማድረግ ማለት ነው። እና ይሄ ትንሽ ለጊዜው ያስቸግራል፣ ይከብዳል። እኔ ግን ቀስ እያላችሁ እንድትለማመዱት ወደፊት እስከ ዋዜማ መቁጠር ማለት መዝረፍ ስጀምር፣ ማለት እናንተ ከፍ ስትሉ ማለት ነው፣ የሚበዙ ዋዜማ ስትደርሱ ያን ጊዜ እኔም ስዘርፍ ገፋ አድርጌ ስለምዘርፍ ያን ጊዜ የተወሰኑ የቅኔ መንገዶችን እየተጠቀምን እናያለን፣ ትለማመዳላችሁ። ከዛ ወደ እንደው በደንብ ስትቆጥሩና ስትነግሩ ያን ጊዜ ልትጠቀሙ ትችላላችሁ። አሁን ግን የሚመከረው ሰምና ወርቁ ነው። ግልጽ የሆነ ሰምና ወርቅ።
መልካም። እሺ፣ አመሰግናለሁ መምህር።
እሺ። ዶክተር ሄኖክ አልተሳካም። ስለዚህ ወደ ሰዋስው ልመለስ። ያለውም ደቂቃ ትንሽ ነው እንግዲህ።
አዎ፣ እንደሱ የሚሻል ይመስለኛል።
ጥሩ። ዛሬ እንግዲህ የምናየው እንትኑን ማየት ከቻላችሁ ምናልባት ግን በምንድን ነው የምታዩት? እኔ እንጃ አላውቅም። የዛሬው ትንሽ አስቸግሯል። ውእቱን የሚተኩ ወይም የውእቱን ዝርዝሮች የሚተኩ ሌሎች ቅጽሎች ወይም አመልካች ወይም የስም ለውጥ የሚሆኑ ቃላትን ነው። ውእቱ በማሰሪያነቱ ነው ብሎ ማሰሪያ ይሆናል። እንደ አንቀጽ ወይም እንደ ግስ አረፍተ ነገር ውስጥ ማሰሪያ አንቀጽ ሚና ይጫወታል። በስፋት ደግሞ ባለፈው ጉባኤያችን ደግሞ እንዳየነው ያ እያለ ለስም እየተቀጸለ ይነገራል። ወይም ደግሞ ራሱ ስም ከሌለ ተውላጠ ስም ሆኖ አረፍተ ነገር ውስጥ ባለቤት መሆን ይችላል ብለን ይህንን እያጠናን በምሳሌ ስናይ መጥተናል። አሁን ደግሞ ውእቱን መተካት የሚችሉ ከውእቱ ጋር የሚተካከሉ ወይም የውእቱ አቻ የሆኑ ሌሎች ቃላት አሉ። እነሱን በጥቂቱ እናያለን። ከ10ሩ መደብ ውስጥ ተለዋጭ ቃላት ያሏቸው ውእቱ የሩቅ ወንዱ፣ የሩቅ ሴት፣ የሩቅ ሴት ይእቲ፣ የሩቅ ወንዶች ውእቶሙ፣ የሩቅ ሴቶች ውእቶን ናቸው። ሌሎቹ አሁን የማቀርባቸው አይነት የውእቱ ተለዋጮች የላቸውም። ራሳቸው ያገለግላሉ። ራሳቸው ብቻ እንጠቀማለን ማለት ነው። ከነዚህም ቃላት መካከል በዋነኛነት የምንጠቅሳቸው አንደኛ ለውእቱ ለሚለው ለሩቅ ወንድ አመልካችነት እሱ፣ ያ የሚል ትርጉም ያለውን ውእቱን የሚተካ ማለት ነው። አንደኛው ዝ የሚለው ነው። ዝ ብእሲ ይህ ሰው፣ ዝ መጽሐፍ ይህ መጽሐፍ፣ ዝ ሀገር ይህ ሀገር እያልን ለስም ይቀጸላል ማለት ነው። ውእቱን ተክቶ በተገብሮ ጊዜ ወይም ተሳቢ በሚሆን ጊዜ ደግሞ ዝ ይል የነበረው ዘ ይሆናል። ዘ ብእሴ አፍቀርኩ ያንን ሰው ወደድኩ። ዘ ቃለ ኢሰማዕኩ ይህንን ቃል አልሰማሁም። የመጀመሪያው ይሄ ነው። ዝ በተገብሮ ጊዜ ተገብሮ ሲሆን ወይም ባለቤት አድራጊ ሲሆን፣ ዘ ደግሞ ተደራጊ ወይም ተሳቢ ሲሆን ማለት ነው። ሌላው ዝን የመሰለ አመልካች ቃል ወይም የውእቱ ተለዋጭ ዝኩ የሚለው ነው። ዝኩ፣ ዝኩ አድራጊ ወይም ደግሞ በአረፍተ ነገር ውስጥ ባለቤት ሲሆን ነው፣ ወይም በተገብሮ ማለት ነው። አድራጊ ተሳቢ ያልሆነ ሲሆን ነው እና ዝኩ በገቢር ጊዜ ወይም ደግሞ ተሳቢ በሚሆን ጊዜ ዝኮ ይሆናል። ዝኮ አነባበቡም ዝኩ ወዳቂ ነው። ዝኮ ሲል ግን ተሳቢ ሲሆን ይነሳል። ዝ የሚለውም አድራጊ በሚሆን ጊዜ ዝ ይባላል፣ ተጣይ ነው። ከእንደገና አድራጊ ተደራጊ በሚሆን ጊዜ ወይም ተሳቢ በሚሆን ጊዜ ዘ ስንል ዘ የሚለውም ወዳቂ ይሆናል ማለት ነው። ተነሽ አይደለም፣ ብቻውን አይደለም። ሰ ከወደቀበት ብቻ ይነሳል። ዘሰ ይህንን ግን ያንን ግን ለማለት ነው ማለት ነው። እሺ፣ ሶስተኛው ቃል አሁንም የውእቱ ተለዋጭ የሚሆን ዝስኩ የሚል ነው። ዝኩ አለ፣ ዝስኩ በመሀል ስ ይገባበትና ራሱን የቻለ ቃል ይሆናል ማለት ነው። ዝስኩ ይህ ያ ማለት ነው። ልክ እንደ ዝ እንደ ዝኩ። በተገብሮ ጊዜ ማለት ተሳቢ ሲሆን ራሱን ዝስኩን አንቀይርም። በሱ ፈንታ ዝኮ የሚለውን እንጠቀማለን። ዝኮ የሚለውን ያመጣነው ዝኩና ዝስኩ ስ በሚለው ብቻ ተለያዩ እንጂ በንባብም በትርጉምም በዘርም አንድ ስለሆኑ፣ ምንጫቸው አንድ ስለሆነ ዝኮ የሚለውን ተሳቢ ቃል ለሁለቱም እንጠቀማለን ማለት ነው። ዝኩ፣ ዝስኩ ለሚለው። ሌላው ደግሞ በብዛት የሚነገር የምንጠቀምበት ቃል የውእቱን ተለዋጭ ውእቱን መተካት የሚችለው ቃል ዝንቱ የሚለው ነው። ዝንቱ ይህ፣ ያ ማለት ነው። የሩቁን ወንድ የሚጠቅስ ነው። የሩቅ ወንድ ስንል ይህ ብለን ስናመለክት በአማርኛ ሶስተኛው ወገን ሰው አጠገባችን ሊሆን ይችላል። ያ ብለን ስንል ሩቅ ሊሆን ይችላል። በቦታ ቅርብና ሩቅ ሊሆን ይችላል። ግን ሶስተኛ ወገን ነው የሚባለው። ዞሮ ዞሮ ይህ ሰው፣ ያ ሰው ብለን ብንል ከእኔ ከተናጋሪው ከሚሰማኝ ከሁለተኛው መደብ ሰውም የተለየ ሶስተኛ ሰው ስለሆነ ያው የሩቅ ወንድ ቅጽል ይባላል ማለት ነው። ስለዚህ ዝንቱ ውእቱን ይተካል ማለት ነው። ትርጉሙም ይህ፣ ያ ማለት ነው። ዝንቱ ሕፃን በከየ፣ ይህ ሕፃን አለቀሰ። ዝንቱ ቤት ዘአነ፣ ይህ ቤት የኔ ነው። ዘአነ ውእቱ ማለት ይቻላል። ወይም ደግሞ ዘንሕነ ውእቱ የኛ ነው። ዝንቱ ግፍ መጽአ በኃጢአትነ፣ ይህ መከራ ይህ ግፍ በኃጢአታችን ምክንያት መጣ እንላለን። ይሄ ዝንቱ አድራጊ በሆነ አረፍተ ነገር ውስጥ፣ ስሙ አድራጊ በሆነ አረፍተ ነገር ውስጥ ሲገባ ነው ማለት ነው። ስሙ ተሳቢ ከሆነ ዝንቱ የሚለው ዘንተ ይላል። ካልአዩ መጨረሻው ድምፅ ወደ ግዕዝ ይቀየራል ማለት ነው። ዘንተ ይሆናል። ስለዚህ ዘንተ ብእሴ፣ ዘንተ መጽሐፈ፣ ዘንተ ቤተ፣ ዘንተ ነገረ እንላለን ማለት ነው። ሌላው ከዝንቱ ጋር አብሮ አቻ የሆነ ቃል ደግሞ ዝክቱ የሚለው ነው። ዝክቱ ትርጉሙ ያው ተመሳሳይ ነው። ይህ፣ ያ ማለት ነው። ዝክቱ ነገር ዘእምኀበ ሄሮድስ፣ ይህ ከሄሮድስ ዘንድ የመጣው ነገር ወይም ቃል። ዝክቱ ስቴ ዘተመዝረ፣ ይህ የተጠመቀው መጠጥ እንላለን ማለት ነው። ይህ ባለቤቱ ስሙ ባለቤት በሚሆንበት ወይም አድራጊ በሚሆንበት አረፍተ ነገር ውስጥ ስሙን ለማጎላመስ ሲገባ ነው። ተሳቢ በሆነ ስሙ ተሳቢ በሚሆንበት አረፍተ ነገር ውስጥ ደግሞ ዝክቱ የሚለው እንደ ዝንቱ፣ ዝንቱ ዘንተ እንደሆነው ዝክቱ ዝክተ ይሆናል ማለት ነው። ዝክተ በንባብ ተነሽ ነው። ዝክተ እንላለን። ባለቤት ሲሆን ግን ዝክቱ እንላለን ማለት ነው። የሁሉም ፍቻቸው እንደ ገጸ ንባቡ ሊለያይ ይችላል። የምንወስነው ገጸ ንባቡን ተከትለን ነው። ይህ ወይም ያ የምንለው ማለት ነው። ተገብሮ ማለት ተሳቢ በሚሆኑ ጊዜ ግን ይህን ያንን እያልን እንፈታለን ማለት ነው። ተውላጠ ስም የሚሆኑበት አጋጣሚ አረፍተ ነገሩ በዋዌ ሲደገም ከዛ በኋላ ስሙን መጥራት በድጋሚ መጥራት ላያስፈልግ ይችላል። ስሙን በመጥራት ፈንታ ከነዚህ ቃላቶች ውስጥ፣ ከነዚህ አመልካች ቃላቶች ውስጥ የተመቸንን አንዱን አስገብተን በዋዌ ወይም በወ መድገም እንችላለን ማለት ነው። አንድ ምሳሌ ለማቅረብ ሕዝቅያስ በልዐ ኅብስተ እንልና ይሄ የአንድ አረፍተ ነገር የመጀመሪያው አካል ነው። እንግዲህ ሕዝቅያስ ዳቦ በላ፣ ወዝንቱ ሰትየ ጽዋዐ ማይ ወይም ደግሞ ይሄ ንባብ የመጽሐፍ ንባብ ነው። በእርግጥ ጽዋው ሳይሆን የሚጠጣው ውሃው ነው የሚጠጣው። ማየ ጽዋዕ መባል ነበረበት። ጽዋዐ ማይ፣ ጽዋዐ ወይን እያሉ መጻሕፍት ጽዋን ያስቀድማሉ። በዚያ መንገድ ሄደን ነው እንግዲህ። ወዝክቱ ሰትየ ማየ፣ እሱም ውሃ ጠጣ ብለን ማለት ሕዝቅያስ የሚለውን ስም ሳንደግም እንደ ተውላጠ ስም ተጠቅመን ማለፍ እንችላለን ማለት ነው። በዚህ ጊዜ ተውላጠ ስም ወይም የስም ምትክ ይሆናሉ ማለት ነው። በሁለተኛው በዋዌ የሚደገመው አረፍተ ነገር ውስጥ ማለት ነው። ወደ ይእቲ ስንሄድ ደግሞ አንተ አንተ ነው፣ ለውጥ የለውም ብያችኋለሁ። እሱን የሚተካ አቻ ቃል ለውእቱ እንዳገኘንለት ያለ ለአንተ አይገኝም፣ ለአንቲም አይገኝም። አንትሙ፣ አንትን፣ አነ፣ ንሕነ ለሚሉት ሁሉ አይገኝም። ራሳቸውን ነው የምንጠቀምባቸው ማለት ነው። ይእቲ ላለው ግን እንደ ዝንቱ ሌሎች አቻ ቃሎች አሉ። አንደኛ ዛ፣ ለወንዱ ዝ የነበረው ለሴቷ ዛ ይሆናል። ዛ ያች፣ ይህች ማለት ነው። እንደተመቸን እንደ ገጸ ንባቡ እንፈተዋለን። ይህች፣ ያች። ዛ አንቀጽ እንተ እግዚአብሔር ከዳዊት፣ ያች ደጃፍ የእግዚአብሔር ደጃፍ ናት፣ የእግዚአብሔር ናት፣ ወይም ይህች ደጃፍ የእግዚአብሔር ናት። ይሄ አድራጊ በሆነ አረፍተ ነገር ውስጥ ነው። ስሙ አድራጊ በሚሆንበት ጊዜ። ስሙ ተደራጊ ወይም ተሳቢ ከሆነ ደግሞ ዛ የሚለው እንደ ዝ አይለወጥም። ራሱ ለገቢርም ለተገብሮም ይችላል። አድራጊም ተደራጊም መሆን ይችላል ማለት ነው። ስለዚህ ለውጥ አይለውም፣ ራሱ ዛ መሆን ይችላል። ዛ ሀገረ እንላለን። ዛ ሀገር፣ ያች ሀገር እንዳልነው ዛ ሀገረ ያችን ሀገር ማለት እንችላለን ማለት ነው። እሺ፣ ሁለተኛው ደግሞ ዛን የሚመስል ዛቲ የሚለው ቃል አለ። ዛቲ ዝኩ፣ ዝንቱ ከሚለው ከወንዱ ቅጽል ጋር ወይም የስም ለውጥ ጋር ይተካከላሉ፣ ይተያያሉ ማለት ነው። ዛቲ ይህች፣ ያች ማለት ነው። ዛቲ ብእሲት ሖረት እንዘ ትረውጽ፣ ያች ሴት እየሮጠች ሄደች። ዛቲ ብእሲት ትነብብ ብዙኃ፣ ያች ሴት ብዙ ትናገራለች፣ ወይም ይህች ሴት ብዙ ትናገራለች እንላለን። ይሄ ስሙ አድራጊ በሆነበት አረፍተ ነገር ውስጥ ነው። ስሙ ተደራጊ በሆነ ወይም ተሳቢ በሆነ አረፍተ ነገር ውስጥ ደግሞ ዛቲ የሚለውን ዛተ እንላለን ማለት ነው። በንባብ ዛቲ የሚለው ወዳቂ ነው። ዛቲ። ተሳቢ ሲሆን ግን ዛተ እንላለን ማለት ነው። ተነሽ ነው። ስለዚህ ዛተ ሀገረ ፈቀድኩ፣ ያችን ወይም ይህችን ሀገር ወደድኩኝ። ዛተ ጠረጴዛ ኢርኢኩ፣ ይህችን ወይም ያችን ጠረጴዛ አላየሁም ይሆናል ማለት ነው። ሌላ ሶስተኛው ይእቲን የሚተካ አቻ ቃል እንታክቲ የሚለው ነው። እንታክቲ ያው ልክ እንደ ዛቲ እንደዛ ፍቺው ይህች፣ ያች ማለት ነው። ስለዚህ አድራጊ በሆነ አረፍተ ነገር ውስጥ ወይም ስሙ ባለቤት በሆነበት አረፍተ ነገር ውስጥ እንታክቲ እንላለን። እንታክቲ በለስ አፍተወተኒ፣ ይህች ወይም ያች በለስ አስጎመጀችኝ። አደመተኒ አማረችኝ። እንታክቲ ወለት ጸውዐተኒ፣ ይህች ወይም ያች ልጅ ጠራችኝ። ይሄ እንግዲህ እንዳልኩት አረፍተ ነገሩ የአድራጊ አረፍተ ነገር ከሆነ፣ ባለቤት ከሆነ ነው ስሙ በአረፍተ ነገር ውስጥ ማለት ነው። ተሳቢ በሚሆን ጊዜ እንታክቲ ያለውን እንታክቲ ራሱ እንዳለ ይሆናል የሚሉ ሊቃውንት አሉ። የለም ቲ ወደ ተ መቀየር አለበት የሚሉም ደግሞ አሉ። ብዙ ንባብ አይገኝለትም። ግን ያው እንታክቲም እንታክተም ብለን መያዝ በአእምሯችን እንችላለን። ሌላው አራተኛው አቻ ቃል እንትኩ፣ እንትኩ የሚለው ነው። እንትኩ አድራጊ ሲሆን እንትኩ እንላለን። ተደራጊ ሲሆን ደግሞ እንትኮ እንላለን። ያው ፍቺው ልክ እንደዛ እንደዛቲ ይህች፣ ያች የሚል ነው ማለት ነው። ተሳቢ በሚሆኑ ጊዜ ሁሉም ይእቲን ጨምሮ እነዚህ አቻ ቃሎች ሁሉ ወይም ቅጽሎች ሁሉ ይህችን፣ ያችን የሚል ትርጉም ይኖራቸዋል ማለት ነው። ወደ ሩቅ ወንዶች ውእቶሙ ወደምንላቸው ስንመጣ ውእቶሙ እነርሱ እነዚያ ወንዶች ናቸው። ለነሱ ደግሞ ለዚህ ለውእቶሙ ደግሞ የሚነገሩት አቻ ቃሎች ወይም ቅጽሎች እሉ፣ እልክቱ፣ እሎንቱ፣ እሙንቱ ናቸው። እሉ ፍቻቸው እኒህ፣ እኒያ ማለት ነው። ተሳቢ በሚሆኑ ጊዜ እልክቱ የሚለው እልክተ ወዳቂ ነው። በአድራጊም ተደራጊም ሲሆን እልክተ እንላለን። እሎንቱ ይል የነበረውን እሎንተ እንላለን። እሉና እሙንቱ ግን አድራጊ ብቻ በአድራጊ አረፍተ ነገር ውስጥ ብቻ ይገባሉ ማለት ነው። ወይም ተሳቢ ያልሆነ ስም ያጎላምሳሉ ወይም ይገልጻሉ ማለት ነው። ተገብሮ በሚሆኑ ጊዜ ማለት ተሳቢ ሲሆኑ እኒህን እኒያን ብለን እንጠቀማለን ማለት ነው። ጥቂት ምሳሌ በምሳሌ ለመግለጽ እሉ እደው አብከዩኒ መጽሐፈ መቃብያን እኒህ ልጆች አስለቀሱኝ ወይም አስጨነቁኝ። እልክቱ ካህናት ይዜምሩ፣ እኒህ እኒያ ካህናት ይዘምራሉ። እልክተ በተገብሮ ደግሞ ሲሆን፣ ተሳቢ ሲሆን፣ እልክተ ቃላተ ተወከፍኩ፣ እኒህን እኒያን ቃላት ተቀበልኩ። እሎንቱ አዕማድ ይኤድሙ ለዓይን፣ እኒህ ምሰሶዎች ለዓይን ያምራሉ። እሎንተ አዕዋፈ፣ የወፍ ወንድና ሴት መለየት ያስቸግራል። ይሰርሩ ይላል ግን ወንጌል ያው፣ ስለዚህ ይበራሉ ሲል በወንድ አንቀጽ ጠርቷቸዋል። እሎንተ የሚለውን መጠቀም እንችላለን። እሎንተ አዕዋፈ ኈለቁ፣ እኒህን እኒያን ወፎች ቆጠርኩኝ እንላለን ማለት ነው። እሙንቱ ሰብእ ይሰክቡ፣ እኒህ ሰዎች እኒያ ሰዎች ይተኛሉ። እሙንቱ ኀባውዝ ይሠየጡ፣ እነዚህ ወይም እነዚያ እንጀራዎች ወይም ዳቦዎች ይሸጣሉ። እንዲህ ብለን እንጠቀምባቸዋለን ማለት ነው። እና እሉና እሙንቱን ተሳቢ ለሆነ ስም አንቀጽላቸውም። በዚህ ፈንታ እልክተ፣ እሎንተ ወይም ደግሞ ራሱ ውእቶሙን እንጠቀማለን ማለት ነው። ወደ ሩቅ ሴቶች ስንሄድ ውእቶን ወደምንላቸው ለነሱ ያላቸው አቻ ቃላት ወይም ቅጽሎች ለወንዱ እሉ እንዳለው ለሴቶች፣ ለወንዶቹ እሉ እንዳለ ለሴቶቹ ደግሞ ለሩቅ ሴቶች እላ አለ። ለገቢርም ለተገብሮም እላ ያገለግላል ማለት በአድራጊም ይሆናል፣ ተሳቢም መሆን ይችላል ማለት ነው። እላንቱ፣ እሎንቱ፣ እልክቱ በሚለው የወንዶቹ ቅጽል ትይዩ ለሴቶቹ እላንቱ የሚል አለ ማለት ነው። ይሄ አድራጊ ለሆነ ስም የሚቀጸለው፣ ተደራጊ ወይም ተሳቢ በሚሆን ጊዜ ደግሞ እላንቱ የሚለውን እሎን ብለን እንለውጣለን ማለት ነው። ለወንዶቹ እሙንቱ በሚለው ትይዩ ለሴቶቹ እማንቱ የሚል ውእቶን የሚተኩ ቃላት አሉ ማለት ነው። በምሳሌ ለማየት እላ አንስት ደቀሳ፣ እኒያ ወይም እኒህ ሴቶች ተኙ። እላ አንስት ኢይትፋቀራ በበይናቲሆን፣ እኒህ እኒያ ሴቶች እርስ በርሳቸው አይዋደዱም። ኢይትፋቀራ በበይናቲሆን። ተደራጊ በሚሆኑ ጊዜ እላ አንስተ ጸዋዕነ፣ እኒያን ሴቶች ጠራን እንላለን ማለት ነው። እሎን ቃላተ፣ እኒያን እኒህን ቃሎች ወይም ንግግሮች እንላለን ማለት ነው። እማንቱ ሰማያት ይትከወሳ፣ እኒያ ሰማዮች ወይም እኒህ ሰማዮች ይናወጻሉ እንላለን ማለት ነው። ያው ቅድም እንደተናገርኩት የቅርብ ወንድ፣ የቅርብ ሴት፣ የቅርብ ወንዶች፣ የቅርብ ሴቶች እኔ፣ አነና ንሕነ የሚሉት እነዚህ ሌሎቹ ያላቸውን እኒህን አይነት ተለዋጭ ቃላት ወይም አቻ ቅጽሎች አናገኝላቸውም፣ ለራሳቸው እንጠቀማለን ማለት ነው። በዚህ ፈንታ በአማርኛ ለምሳሌ እሱ፣ እሷ፣ አንተ ብለን ስናበቃ አንዳንድ ጊዜ ድርጊቱን ለማቅረብ፣ ባለቤቱን ለማቅረብ፣ ቅርብ ለማድረግ የጉዳዩ ማለት ነው፣ የኩነቱ ቅርብ ለማድረግ ራሱ የሚል፣ ራስ የሚል ቃል እንጨምርበታለን። እሱ ራሱ፣ አንተ ራስህ፣ እኔ ራሴ የሚል ቃል። ይሄንን ቃል የምንገልጽባቸው ሌሎች ሁለት ቃላት አሉ። አድራጊ በሆነ ግስ ለሊሁ የሚለው ከሩቅ ወንድ ዝርዝር ጀምሮ እስከ ለሊነ ድረስ እኛ ለሚሉት ለነሱ አለ። ተሳቢ በሚሆን ጊዜ ደግሞ ወይም ተሳቢ ከሆነ ስም ጋር አብረው ጎን ለጎን የሚሄዱ ወይም የሚተኩ ኪያሁ ከሚለው የሩቅ ወንድ ዝርዝር እስከ ኪያነ ድረስ የሚለው የንሕነ የአንደኛ መደብ ብዙ ዝርዝር ድረስ ያሉ አሉ ማለት ነው። ስለዚህ ውእቶሙን መጠቀም ካላስፈለገን ባለቤቱን ለጉዳዩ ቅርብ ለማድረግ ከፈለግን ለሊሁን እንጠቀማለን ማለት ነው። አድራጊ በሆነ አረፍተ ነገር ውስጥ ለሊሁ እሱ ራሱ፣ ለሊከ አንተ ራስህ፣ ለሊሆሙ ለሊሃ የሩቅ ሴት፣ ለሊሃ እሷ ራሷ፣ ለሊኪ አንቺ ራስሽ፣ ለሊሆሙ እነሱ ራሳቸው፣ ለሊክሙ እናንተ ራሳችሁ፣ ለሊሆን እነዚያ ሴቶች ራሳቸው፣ እነዚያ ሴቶች ለሴቶች ነው፣ እኒያ ራሳቸው፣ ለሊክን እናንተ ራሳችሁ፣ ለልየ እኔ ራሴ፣ ለልነ ለሊነ እኛ ራሳችን፣ ለሊነ ነው እኛ ራሳችን ይሆናል ማለት ነው። በውእቱ ፈንታ ባለቤቱን ቅርብ አድርገን ለመናገር ስንፈልግ እንደዚህ ብለን ለሊሁን መጠቀም እንችላለን ማለት ነው። ለሊሁ ቀደሰ እሱ ራሱ አመሰገነ። ለሊከ ትባርክ ኅብስተከ አንተ ራስህ እንጀራህን ትባርካለህ። ለሊሃ አበሰት ኪያሃ እሷ ራሷ እሷን በደለቻት። ለልየ መጻእኩ በእግርየ እኔ ራሴ በእግሬ መጣሁ እያልን አረፍተ ነገር ውስጥ ባለቤት ሆኖ እንዲያገለግል ይህንን የውእቱ ተመሳሳይ ነው፣ አቻው ነው። ይህም ራሱ መጠቀም እንችላለን ማለት ነው። ተሳቢ በምናደርግ ጊዜ እሱን ወይም እሱን ራሱን ለማለት ስንፈልግ ኪያሁን ነው የምንጠቀመው። በለሊሁ አንጻር ያለው ቃል ደግሞ ኪያሁ የሚለው ነው። ኪያሁ እሱን፣ እሱን ራሱን፣ ኪያከ አንተን፣ አንተን ራስህን፣ ኪያሃ እሷን፣ እሷን ራሷን፣ ኪያኪ አንቺን፣ አንቺን ራስሽን፣ ኪያሆሙ እነርሱን፣ እነርሱን ራሳቸውን፣ ኪያክሙ እናንተን፣ እናንተን ራሳችሁን፣ ኪያሆን እነርሱን ለብዙ ሴቶች ነው፣ ሩቅ ሴቶች፣ እናንተን ራሳችሁን፣ ኪያክን እናንተን፣ እናንተን ራሳችሁን፣ ኪያየ እኔን ወይም እኔን ራሴን፣ ኪያነ እኛን፣ እኛን ራሳችንን ብለን የኪያሁን ዝርዝር በዚህ መልኩ ተሳቢ በሆነ አረፍተ ነገር ውስጥ፣ በሚሆንበት አረፍተ ነገር ውስጥ እንጠቀማለን ማለት ነው። ሁለት ሶስት ቃላት አረፍተ ነገር ምሳሌ ለመስጠት ከዚህ ላይ ኪያሁ ሰብሐ እርሱን አመሰገነ። ኪያከ ትሴብሕ፣ ኪያከ ትሴብሕ ለሊከ አንተ ራስህ ራስህን ታመሰግናለህ። ኪያሆን የኤብሳ ለሊሆን እነዚያ ሴቶች ራሳቸውን ይበድላሉ። የኤብሳ ነው ያው ካልአዩ። ኪያየ እዘልፍ ዘልፈ እኔን ራሴን ዘወትር እወቅሳለሁ፣ እዘልፋለሁ፣ እገስጻለሁ ይሆናል ማለት ነው። ስለዚህ ለሊሁ አድራጊ በሆነ አረፍተ ነገር፣ ኪያሁ ተደራጊ በሆነ አረፍተ ነገር ከስም ጋር ተያይዘው ወይም ተክተው በዚህ መንገድ ይገባሉ ማለት ነው። እንግዲህ ለዛሬ ይህንን ነው እንድናየው ያዘጋጀሁት። ግልጽ እንደሚሆን ተስፋ አደርጋለሁ። ጥያቄ ካለ ግን እንዲሁ ቢጻፍ ለቀጣዩ ጉባኤ ደግሞ እመልሳለሁ፣ አስረዳለሁ ማለት ነው። አነሳስቶ ላስጀመረ ለእግዚአብሔር፣ አስጀምሮ ላስፈጸመ ለእግዚአብሔር ክብር ምስጋና ይግባው።
አሜን። ቃለ ሕይወት ያሰማልን።
አሜን። ያሰማን።
ብርሃን ያድልልን። ረጅም ዕድሜ ይስጥልን አባታችን።
ቃለ ሕይወት ያሰማልን አባታችን።
አሜን። ያሰማን።
ቃለ ሕይወት ያሰማልን። አስበ መካንን ያድልልን።
አሜን፣ አሜን፣ አሜን።
ቃለ ሕይወት ያሰማልን።
አሜን። ያሰማን። እንጨርሳለን።
አዎ እንጨርስ። በጸሎት ይዝጉልን።
እሺ። አቤቱ አምላካችን እግዚአብሔር ሆይ ጉባኤያችንን ጀምረን እንድንፈጽም ስለረዳህን እናመሰግናለን። ጥበቡን ምስጢሩን በልባችን እንድትስልብን እንድትገልጽልን እንለምናለን። ለሀገራችን ለኢትዮጵያ ሰላምን፣ ለፍቅራችን ሕዝብ አንድነትን እንድታድልልን አቡነ ዘበሰማያት ብለን ስም እንጠራለን። አቡነ ዘበሰማያት።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በኃይለ ዳዊት።
ጸጋ ዘአብ ሂሩት ወወልድ ሱታፌ ዘመንፈስ ቅዱስ የሀሉ ምስሌየ ወምስለ ኩልክሙ። ማእሰረ ኃጢአት እግዚአብሔር ይፍታ።
ይፍቱን። አሜን። እግዚአብሔር ይፍታ።
ሰላም እደሩ።
አሜን። ሰላም እደሩ።
አሜን። ደህና እደሩ።
አሜን።
አሜን።